ፊልድ ማርሻሉ አፈረጡት። 250 ሺህ ጦር አሰለፉ። ጦርነቱን ለማስቆም መጡ። ጥምር ጦሩ እስካሁን ድረስ በድል ላይ ድል እየተጎናጸፈ ወደፊት እየገሰገሰ ነው። በማይጠብሪ ግንባር ከህወሓት ጦር ያስለቀቃቸው ቦታዎች አንደኛ አባማር፣ ሁለተኛ ማይልሃም፣ ሶስተኛ መይቃንጫ፣ አራተኛ ማይርጋብ፣ አምስተኛ ቡያና ስድስተኛ ምዝክር ኪዳነ ምህረት ናቸው። እስካሁን ድረስ መከላከያ፣ የአማራ ልዩ ኃይል፣ ፋኖና የአማራ ሚሊሻ በጋራ በመሆን የህወሓትን አከርካሪ እየሰባበሩ ቁርጭምጭሚቱን እያወለቁ ወደፊት ብለዋል። ይህን የሰማችው አሜሪካ ቀይ ካርድ ለማሳየት ተዘጋጅቻለሁ እያለች ነው። አሜሪካ ጦርነቱን ለማስቆም አምባሳደሯን ልካለች። አምባሳደሩም አዲስ አበባ ገብተዋል። ይህን ጦርነት ለማስቆም የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ የአውሮፓ ህብረትና አሜሪካ የጋራ ምክክር እያደረጉ ነው። ይህ የእነ አሜሪካ ተደራደሩ ተማጽኖ ለህወሓት ነፍስ መዝሪያው ነው። ድርድር አያስፈልግም፣ መከላከያ ሙሉ በሙሉ እርምጃ ወስዶ በድል ማጠናቀቅ አለበት የሚሉ ሰዎችም እየተበራከቱ ነው። አሜሪካ አምባሳደሯን ከላከች በኋላ ለኢትዮጵያ ጊዜ እየሰጠች ነው። የአሜሪካ መንግስት ማዕቀብ ከመጣል ተቆጥቧል። ሆኖም ግን የኢትዮጵያ መንግስት ጦርነቱን ለማቆም ፍላጎት ከሌለውና ህወሓትን ካለበት ድረስ ሄዶ ልደቁስ ካለ ማዕቀብ ለማዘጋጀት ዳር ዳር እያለች ነው ተብሏል። ለጊዜው ግን አሜሪካ ማዕቀቡን ያዝ አድርገዋለች። የማዕቀቡን ያዝ ማድረግ ደግሞ የኔን ምክር ይቀበላሉ ወይ የሚል የማሰላሰያ ጊዜ ለመስጠት ነው ተብሏል። ፊልድ ማርሻል ብርሃኑ ጁላ እየተመዘገበ ስላለው ድል ለመከታ መጽሔት ተናግረዋል። ፊልድ ማርሻል ብርሃኑ ጁላ ህወሓት 250 ሺህ ጦሩን ከነግትልትሉ ከነጀሌው ይዞ መጥቶ ነበር። እኛም በሚገባው ቋንቋ አናግረነዋል። የሚገርመው ነገር ለዚህ ለህወሓት 250 ሺህ ጀሌ ያሰለፍነው 44 ሺህ ወታደር ብቻ ነው ብለዋል። ብርሃኑ ጁላ ምን አሉ? ወደ ኋላ ላይ እንመለስበታለን። በቅድሚያ ግን የአሜሪካን ጉዳይ ለመቃኘት እንሞክር። የአሜሪካው ፕሬዝዳንት ጆ ባይደን ከአንድ ዓመት በፊት ለኢትዮጵያ ያወጡት የአስቸኳይ ጊዜ ህግ ከቀነ ገደቡ መስከረም 7 በኋላ እንዲቀጥል አዘዋል። ባይደን የአስቸኳይ ጊዜ ህጉ እንዲቀጥል ያዘዙት በሰሜን ኢትዮጵያው ጦርነት የሚፈጸሙ የሰብአዊ መብት ጥሰቶችና ያልተገደበ የሰብአዊ እርዳታ አቅርቦት መስተጓጎሉ መቀጠሉ በአሜሪካ ብሔራዊ ጥቅሞችና በውጭ ፖሊሲዋ ላይ አደጋ መደቀኑን በመግለጽ ነው። ህጉ በሰሜን ኢትዮጵያ የእርዳታ አቅርቦትን በሚያደናቅፉ፣ በንጹሃን ላይ ጥቃት በሚፈጽሙ፣ በሰሜን ኢትዮጵያ በሚንቀሳቀሱ የውጭ ኃይሎችና ለጦርነቱ ተኩስ አቁም እንዳይደርስ እንቅፋት በሚሆኑ የውጭ አካላት ላይ አሜሪካ ማዕቀብ እንድትጥል የሚያዝ ነው። አሜሪካ ሰሞኑን አምባሳደሯን ወደ አዲስ አበባ ልካ ሰፊ ውይይት አድርጋ ነበር። በውይይቱ ላይም የህወሓት ደጋፊ ናቸው ተብለው በአንድ ወቅት ሲታሙ የነበሩት ፕሮፌሰር ኤፍሬም ይስሐቅ ተሳታፊ ነበሩ። ፕሮፌሰሩ ስለ ውይይቱ ጉዳይ ምን እንደሚመስል ተናግረዋል። አሜሪካ የኢትዮጵያ ጦር በምድርም ይሁን በሰማይ የሚያደርገውን ጥቃት በአስቸኳይ ይቁም ብላለች። በሌላ በኩል የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት መንግስትና የኤርትራ ኃይሎች የከፈቱብንን ጦርነት በኃይል ጣልቃ ገብቶ ያስቁምልን ሲሉ ለምክር ቤቱ ፕሬዝዳንት በጻፉት ደብዳቤ ተማጽነዋል። ደብረጽዮን በድርድር ላይ የተመሰረተ የተኩስ አቁም ላይ እንዲደረስ ጸጥታው ምክር ቤት በቅድሚያ የኤርትራን ጦር ከኢትዮጵያ እንዲያስወጣ፣ ግጭቱን በኃይል እንዲያስቆም፣ ከበባውን እንዲያነሳ፣ መሰረታዊ አገልግሎቶች እንዲጀመሩ እንዲያደርግና የሰላም ሂደት እንዲያስጀምር ነው የጠየቁት። ይህ ጦርነት በዚህ ከቀጠለ የትግራይ ህዝብ በጦርነት ይጠፋል ሲሉ ተናግረዋል። የነ ደብረ ጽዮንን ለቅሶ የሰሙት አሜሪካውያን ታዲያ ከፌዴራል መንግስት ጋር ከደብረ ጽዮን ጋር ውይይት እያደረግን ነው ብላለች። ቆፍጠን ያለ መልእክትም አስተላልፋለች። ጦርነቱን አስቁሙ የምትለው አሜሪካና አጋሮቿ ምን እያሉ ነው? ቀጥለን ለመመልከት እንሞክራለን። ውይይታቸው ጦርነቱ በአስቸኳይ ቆሞ በአፍሪካ ህብረት መሪነት ወደ ሰላም ድርድር መግባት በሚያስፈልግበት ሁኔታ ላይ ያተኮረ ነው ተብሏል። የአሜሪካው ልዩ መልእክተኛ አምባሳደር ሀመር ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልም ተመሳሳይ መልእክት ማስተላለፋቸውን ምክትል ዋና ቃል አቀባዩ አመልክተዋል። የኢትዮጵያ እርስ በርስ ጦርነት በአስቸኳይ ቆሞ ተፋላሚ ኃይላት የአፍሪካ ህብረት በሚመራው የሸምጋዮች ቡድን እንዲደራደሩ ዩናይትድ ስቴትስ በድጋሚ ጠይቃለች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ምክትል ቃል አቀባይ ቬንዳ ጦርነቱ በአስቸኳይ ቆሞ በአፍሪካ ህብረት መሪነት ወደ ሰላም ድርድር መግባት በሚያስፈልግበት ሁኔታ ላይ ያተኮረ ነው። አምባሳደር ሀመር ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልም ተመሳሳይ መልእክት ማስተላለፋቸውን ምክትል ዋና ቃል አቀባዩ አመልክተዋል።
የአሜሪካ የውጭ ጉዳይ መስሪያ ቤት ምክትል ዋና ቃል አቀባይ በዚሁ መግለጫቸው ላይ ህወሓት ከትግራይ ውጪ ጥቃት መቀጠሉን፣ የኢትዮጵያ መንግስት በአየርና በምድር የሚያደርገውን ጥቃት እንዲሁም ኤርትራ ዳግም ወደ ግጭቱ መግባቷን በድጋሚ አውግዘዋል። በቀጣዮቹ ቀናት ስለሚካሄደው ዲፕሎማሲያዊ ጥረት አስመልክተው ሲናገሩም በመጪዎቹ ቀናት ውስጥ እየተካሄደ ባለው ዲፕሎማሲያዊ ጥረት የአፍሪካ ጉዳዮች ረዳት ጸሐፊ ሞሊ ፊ፣ ልዩ መልእክተኛ ሀመርና ሌሎች የአሜሪካ ዲፕሎማቶች ከአፍሪካ ህብረት እንዲሁም ከቀጠናው ቁልፍ ተዋናዮች፣ ከተባበሩት መንግስታት ድርጅት፣ ከአውሮፓ ህብረትና ከብሪታንያ ልዑካን ጋር ምክክር ያደርጋሉ። የዚህ ዲፕሎማሲያዊ ጥረት ዓላማ መንግስትና ህወሓት ወታደራዊ ጥቃት በአስቸኳይ እንዲያቆሙና ኤርትራ ወደ ድንበሯ እንድትወጣ ግፊት ለማድረግ መሆኑን ፓቴል አስረድተዋል። ለዚህ ግጭት ምንም አይነት ወታደራዊ መፍትሄ እንደሌለ አጽንኦት የሰጡት ምክትል ቃል አቀባዩ ብቸኛው መፍትሄ ተፋላሚ ኃይላቱ የሰላም ድርድር ማድረግ ብቻ ነው ብለዋል። በዚህ ግጭት የኢትዮጵያ ህዝብ በብዙ ተጎድቷል ያሉት ፓቴል ዩናይትድ ስቴትስ ዋነኛ ለጋሽ ሀገር እንደመሆኗ መጠን በድጋሚ በግጭት ምክንያት ለተጎዱት የነፍስ አድን ሰብአዊ እርዳታ መስጠት እንደምትቀጥል አስረድተዋል። በሌሎች የኢትዮጵያ ክልሎች ግጭትና ድርቅ እያስከተለው ያለው ተጽዕኖ አሁንም እያሳሰበን መሆኑ ልብ ሊባል ይገባዋል ሲሉም ምክትል ቃል አቀባዩ ተናግረዋል። ዩናይትድ ስቴትስ ለኢትዮጵያ አንድነት፣ ሉዓላዊነትና የግዛት አንድነት ቁርጠኛ አቋም እንዳላትም አውስተዋል። ዩናይትድ ስቴትስ ለኢትዮጵያ አንድነት፣ ሉዓላዊነትና የግዛት አንድነት ያላትን እምነት እንደገና ደግመዋለሁ። የኢትዮጵያ ሕዝብ የሚፈልገውና የሚገባውን ብልጽግና ለማግኘት የሚያስችል እድል የሚኖረው ዘላቂ ሰላም ሲኖር ብቻ ነው። በሰሜን ኢትዮጵያ የሚካሄደውን ጦርነት ለማስቆም በአምባሳደር ሀመር ስለሚመራው የአሜሪካ የሰላም ጥረት እዚሁ ዩናይትድ ስቴትስ የሚገኘው ዓለም አቀፍ የሰላምና ልማት ማዕከል የቦርድ ሊቀመንበር ፕሮፌሰር ኤፍሬም ይስሐቅን ዶይቼ ቬለ አነጋግሯቸዋል። ፕሮፌሰር ኤፍሬም ይስሐቅ አምባሳደር ሀመር ለመጀመሪያ ጊዜ በኢትዮጵያ ያደረጉትን ጉብኝት አስመልክቶ ከተለያዩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በተወያዩበት ጊዜ ድርጅታቸውን በመወከል ተገኝተው ነበር። የዓለም ሁሉ ወዳጅነት ያስፈልገናል፣ የዓለም ሁሉ መተባበር ያስፈልገናል እና በዚህ በኩል የአሜሪካ መንግስት መተባበር መቼም ለማንኛውም ሀገር፣ ዛሬ ደግሞ አሜሪካ ትልቅ ሀገር ስለሆነ፣ በዓለምም የታወቀ የተከበረ ስለሆነ፣ ብዙም እርዳታ ስለሚሰጠን፣ በብዙ ነገር ግንኙነት ስላለን እንደዚህ ያለ አማካሪ መጥቶ እኔ ሀሳቤ ይህ ነው፣ ይህን ቁልፍ ይዤ መጥቻለሁ ቢል በቂ አይደለም። ኢትዮጵያውያን የሚፈልጉት ይህ ነውና ችግሩ ይህ ነው፣ በእነሱ ፍላጎት ይፈታ ብሎ መሞከር በጣም ጥሩ ነውና እንዲህ አድርጎ ማዳመጡን እኔ በጣም አመስግኘዋለሁ። የአሜሪካው ልዩ ልዑክ ወደ ኢትዮጵያ ተመልሰው ከመሄዳቸው በፊት ከኢትዮጵያውያን ጋር የተወያዩት ወደፊት የተሻለ ዲፕሎማሲያዊ ጥረት ያደርጉ ዘንድ የሚያስችላቸውን አስተያየት ለመስማት ነበር። ከዚያ አኳያም ፕሮፌሰር ኤፍሬም እንዳሉት አምባሳደሩ የኢትዮጵያ መሰረታዊ ችግር ምን እንደሆነ ለመገንዘብ የሚያስችላቸውን ሀሳብ ይዘው ሄደዋል የሚል እምነት አላቸው። ቁጭ ብሎ አንድ 15 ከሚሆኑ ኢትዮጵያዎች ጋር ተራ በተራ የሚናገሩትን አዳመጠ እና መጨረሻ ላይ ትንሽ ነገር ተናገረ። በእያንዳንዱ በኩል ያለው አስተያየት የኢትዮጵያ ችግር ምን እንደሆነ መስማት ተዘጋጅቶ አንድ ሰዓት ተኩል እዛ ቁጭ ብሎ ማዳመጡን ጥሩ ግምት ሰጥቼዋለሁ። ከዚህ በተረፈ ደግሞ እኛን ማዳመጥ ብቻ ሳይሆን የተናገርነውን ከምር እንደሚወስድ ተስፋ አደርጋለሁ ብለዋል። ህወሓትና መንግስት በአሜሪካ፣ በአውሮፓ ህብረትና በአፍሪካ ህብረት መደራደር አለባቸው፣ ጦርነቱ መቆም አለበት የሚሉ ግለሰቦች እንዳሉ ሁሉ በሌላ በኩል ደግሞ ይሄ ጦርነቱን ያራዘማል፣ ለህወሓትም የጦርነት ዝግጅት ይሰጣል። አሁን መከላከያ፣ የአማራ ልዩ ኃይል፣ ፋኖ፣ የአማራ ሚሊሻ፣ የአፋር ልዩ ኃይል በጥሩ አቋም ላይ ስላሉ ህወሓትን መደምሰስ አለባቸው። ያ ካልሆነ ከአጋም የተጠጋ ቁልቋል ነው የሚሆነው እያሉ ነው። መንግስት በተደጋጋሚ የተናጠል የተኩስ አቁም ውሳኔ ወስኗል። ተደጋጋሚ የተኩስ አቁም መወሰኑ ግን ውጤት አላመጣለትም። እንደውም የተራዘመ ጦርነትን ያስፋፋ ሆኗል። ይህም የብዙዎችን ህይወት በከንቱ እንዲቀጠፍ ምክንያት ሆኗል። መንግስት ከህወሓት ጋር ለመደራደርም ዝግጁ ነኝ ብሎ ነበር። ተደራዳሪም አስተዋውቆ ነበር። ህወሓት ግን ተደራዳሪዎቹን ይፋ አላደረገም፣ አላሳወቀም። ይህም ህወሓት ነገሮችን ሁሉ በጦርነት ለመፍታት ያለመ መሆኑን ያሳያል ተብሎ ተወቅሶ ነበር። ይባስ ብሎ ሶስተኛውን ዙር ጦርነት ከፈተው። አሁን ሶስተኛው ዙር ጦርነት ላይ ህወሓት ሽንፈት ሲገጥመው በአፋጣኝ ጦርነቱን አስቁምልኝ እያለ ነው። የእነ አሜሪካ እናደራድራችሁ ጥያቄም ለህወሓት ነፍስ የሚዘራ ነው በማለት የድርድሩን ጉዳይ የሚነቅፉ ተገኝተዋል። ብዙዎቹ ግን ጦርነቱ በቃን፣ ሰላም እንፈልጋለን እያሉ ይገኛሉ። ፊልድ ማርሻሉ ጦርነቱ 250 ሺህ ለ44 ሺህ ነበር፣ አፍረክርከናቸዋል ብለዋል። ፊልድ ማርሻል ብርሃኑ ጁላ መከታ በተሰኘው የመከላከያ መጽሔት ላይ ብዙ ሚስጥር አውጥተዋል። መከላከያ አስደናቂ ድል እያስመዘገበ እንዳለ፣ የህወሓትን ኃይል እያንኮታኮቱ አከርካሪውን እየሰበሩ ወደ መጣበት እየመለሱት እንዳለ ገልጸዋል። በዚህ ሶስተኛው ዙር የህወሓት አማጺ ቡድን ከ500 ሺህ በላይ ሰራዊት ይዞ ወደ ጦር ሜዳ እንደገባ ተናግረዋል። ከዚህ ጋር በተያያዘም እንዲህ ሲሉ ሀሳባቸውን ገልጸዋል።
ትህነግ 250 ሺህ ተዋጊ ኃይል ይዞ ከ44 ሺህ የኢትዮጵያ ሰራዊት ጋር ተዋግቶ መፍረክረኩን ፊልድ ማርሻል ብርሃኑ ተናግረዋል። ትህነግ ለ8 ወራት በውጊያና አሰሳ ላይ ቆይቶ ከትግራይ የወጣው ኃይላችን መልሶ ባልተቋቋመበት ሁኔታ ከ500 ሺህ በላይ የትህነግ ተዋጊ ማዕበል ተረባርቦበት እንኳን መከላከያችን አለመንበርከኩንም በአጽንኦት ተናግረዋል። እኛ ወታደሮች ብንሆንም የሰላምን አማራጭ እናስቀድማለን ያሉት ፊልድ ማርሻል ብርሃኑ የሀገርን ሕልውና አደጋ ላይ ለመጣልና ሕዝብን ለማጎሳቆል ያለመ ኃይል ውጊያ ከከፈተብን ግን በአጭር ጊዜና በአነስተኛ ኪሳራ መመከት የሚያስችል ቁመናና ዝግጁነት ላይ እንገኛለን ሲሉ ተናግረዋል። አበቃን። አዲሱ ዓመት የሰላምን አየር የምንተነፍስበት፣ ፍቅርን የምንቋደስበት፣ አንድነትን የምንሰብክበት ዓመት ፈጣሪ ያድርግልን። ውድ የፈታ ዴሊ ቤተሰቦች፣ እናንተንም እንኳን ለአዲሱ ዓመት አደረሳችሁ አደረሰን ማለት እንወዳለን። ሰናይ አዲስ ዓመት ለሁላችንም ይሁንልን። 2015 ጦርነት፣ ግጭት የማንሰማበት የፍቅር ዓመት ያድርግልን። ቸር እንሰንብት።